በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወረሃ ጳጉሜን የሚነበብ የሊቀ መላእክት ቅዱስ ሩፋኤል ዜናን የልዑል እግዚአብሔርን ጽኑ ረድኤት አጋዥ በማድረግ እንመሰክርላችኋለን። በአምላኩ ደጃፍ ቆሞ የሚያገለግል ማዕፀንንም የሚፈታ የመናብርት አለቃ ቅዱስ ሩፋኤል ጸሎቱና በረከቱ ዛሬም ዘውትርም በየጊዜውና በየሰዓቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። እግዚአብሔርን የሚፈራ ጦቢትም ልጁ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁ፣ ዕለተ ሞቴም ደርሷል። አንተ ግን ልጆችህንና ሰዎችን ይዘህ ወደ ሜዶን ሂድ፣ በነነዌ ላይ የተናገረው የነቢዩ ዮናስ ቃል ሳይፈጸም አይቀርምና። በአመጿ የጸናች ይህች ታላቋ ነነዌ የምትወድቅበት ጊዜው እንደደረሰም አውቃለሁ። ነቢይ ዳዊት ኃጢአተኛን እንደ ሊባኖስ ዛፍ ለምልሞና ገዝፎ አየሁት፣ በተመለስኩም ጊዜ አጣሁት እንዳለ በገናናነቷ ጸንታ አትኖርምና ለምትጠፋ ለዚህች ታላቅ አገር ነነዌ ወዮላት። በሜዶን ግን ዘመኑ እስከሚፈጸም ሰላም ይሆናልና ወደ ሜዶን ሄደህ በዚያ ትኖር ዘንድ ንብረትህን ሰብስብ። ከተባረከች ምድርም ወንድሞቻችን በየአገሩ ሁሉ ይበተናሉ። ኢየሩሳሌምም ምድረ በዳ ትሆናለች። በውስጧ ያለ ቤተ እግዚአብሔርም ይመዘበራል፣ እስከ ጊዜውም ይዘጋል። ዳግመኛ እግዚአብሔር ወደ ምድራቸው ይመልሳቸዋል፣ ቤቱንም ያንጻሉ። ይኸውም እንደ ቀድሞ አይደለም፣ እስከ ዓለም ፍጻሜ ነው እንጂ። ወንድሞቻችን ሁላቸው ከተማረኩበት ይመለሳሉ፣ ኢየሩሳሌምንም በክብር ያንጿታል። በጽኑ መሰረትም በውስጧ ቤተ እግዚአብሔር በትውልዱ ሁሉ ይታነጻል። አሕዛብም በእውነት ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል። ምድሪቱም በደስታ ትመላለች። ይህችውም ኢየሩሳሌም ናት። ወንድሞቻችን እስራኤላውያንም እግዚአብሔርን ይፈሩታል። አሕዛብም ሁላቸው ርኩሳን አማልክቶቻቸውን ትተው እግዚአብሔርን ያመሰግናሉ። ሕዝቡም ሁሉ ይታመኑበታል፣ እርሱም ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔርን የሚፈሩም ደስ ይሰኛሉ። ለወንድሞቻቸው ርኅራኄን ያደርጋሉ። እንግዲህ ወዲህስ ልጄ ጦቢያ ሆይ ከነነዌ ውጣ፣ ነቢዩ ዮናስ የተናገረው ይፈጸማልና። ሕጉንና ትእዛዙንም ጠብቅ፣ ይቅር ባይም ሁን። መልካም እንዲሆንልህ እውነትን ውደድ፣ በበጎ ስርዓትም ቅበረኝ። እናትህ ሐናንም ከእኔ ጋር ቅበራት። በነነዌም አትኑር። በእውነተኛና ቅን አኪያክሮስ ላይ ሐማ ያደረገውን ተመልከት፣ ከአመፃም ራቅ። ይኸውም ክፋት ነው። ማንጎሊ ይህ እውነትንና በጎ ምግባርን የማይወድ ሐማም የዋህ አኪያኪሮስን ከብርሃን ወደ ጨለማ ከነጻነትም ወደ ወህኒ አስገባው። ነገር ግን አኪያክሮስ በሕይወት ነፃ ሆኖ ወጣ። ክፉ ሕማም ብድራቱን አገኘ። ክፉ ሐማም ብድራቱን አገኘ። ራሱ ወደ ወህኒ ጨለማ ወረደ። ምጽዋትንና በጎ ስራንም የወደደ ምናሴም በላዩ ከመጣ የሞት መቅሰፍትን እንዳዳነ አስተውል። ሐማ ግን ባጠመዳት ወጥመድ ገብቶ ሞተ። ልጄ ጦቢያ ሆይ የምትፈጽማት ምጽዋት እንደምታድን ልብ በል። በጎ ስራዎችም ሁሉ በአንተ ዘንድ ፈጽሞ ይታወቁ። ጦቢትም ይህን ብሎ በአልጋው ላይ ሳለ በ158 ዓመቱ አረፈ። በክብርም ቀበሩት። ልጃቸው ጦቢያም እናቱ ሐና በሞተች ጊዜ በአባቱ ጦቢት መቃብር ቀበራት። ጦቢያም ከሚስቱ ሳራ ወለተ ራጉኤልና ከልጆቹ ጋር በበጣኒ ወደሚኖር ራጉኤል ዘንድ ሄደ። አርጅተው እየተራ የሞቱ አማቾቹንም ራጉኤልንና አድናናንም ቀበራቸው። ሀብታቸውንም ሁሉ ወረሰ። ጦቢያም በሜዶን አውራጃ በበጣኒ በ127 ዓመቱ አርፎ ተቀበረ። በዘመኑ መጨረሻም ሳይሞት የሚያስደነግጥ የነነዌን ታላቅ ጥፋት ስለሰማ ሐዘኑ እጅግ በረታ። ናቡከደነጾርና አስዌሮስም የነነዌን ጥፋት ሰምተው ደስ ተሰኙ። በቀንና በሌሊት ምሽትም ቢሆን ጠዋትም ቢሆን ያለ እረፍት በእሳታዊ የስሉስ ቅዱስ አብና ወልድ መንፈስ ቅዱስም መንበር ዙሪያ ቆመው ኃይል ሁሉ የእርሱ የሆነ እውነተኛ አምላክ ጌታን የነበረ ያለም ቅዱስ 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 እግዚአብሔር እያሉ የሚያመሰግኑ የመናብርት መላእክት አለቃቸው ቅዱስ ሩፋኤል ለወዳጆቹ ጦቢትና ጦቢያ መልካም ነገርን አድርጎ ምስጢራትንም እንደገለጸላቸው የሚናገር መጽሐፍ እነሆ እንዲህ ተፈጸመ፣ ተነገረ። ነቢዩ ኢሳይያስ አሸናፊ ንጉሥ እግዚአብሔርን በዓይኖቼ አየሁት፣ የጌትነቱ ክብርም ቤቱን መልቶት ነበር። መላእክቱ ሱራፌልም ዙሪያውን ቆመው ነበር። ከእግዚአብሔር መላእክት ሱራፌል አንዱም ወደ እኔ ተልኮ መጣ። ከመሰዊያው በጉጠት የያዘውንም ፍም ከንፈሮችን አስነካኝ። እነሆ ከንፈርህን አስነካው፣ ኃጢአትንም አራኩልህ፣ ከበደልም አነጻሁ አለኝ አለ። ይኸውም ከእግዚአብሔር ዘንድ መላእክት ተልከው እኛን ከኃጢአትና ከበደል እንደሚያነጹን ያስረዳናልም። ስለዚህም ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሳ ጊዜ ጠላታችን ሰይጣን ወደ ጥልቁ ወደቀ። ዳግመኛም አቃቤ ሕይወት ሆኖ አምላኩን የሚያገለግል ለሚታመንበት ጻድቅ ንጉሥ ቴዎዶሲዎስ እንዳሳየውም መክፈቻ በእጁ ያለው የሊቀ መላእክት ቅዱስ ሩፋኤልን ገናናነትና ኃይሉን ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር የሚያበራ መክፈቻንና ታላላቅ ዘንጀሬን በእጁ ያለው ታላቅ መልአክ ከሰማይ ወረደ አለ። ጋኔን ሰይጣን የተባለ የመጀመሪያውን አውሬ ዲያብሎስን ይዞ 1000 ዘመን አጋዘው። ማንንም እንዳያስትም በጥልቅ ቦታ ጣለው፣ ስፍራውንም ዘጋበት ዘጋበት አለ። ዳግመኛም እግዚአብሔርን የሚፈራ ጻድቅ ንጉሥ የገነትን ደጃፍ ይከፍት ይጠብቃትም ዘንድ በፈጣሪው የተሾመ ይህ ቅዱስ ሩፋኤል ክብርና ሞገስን ሰጠኝ አለ። ቅዱስ ሩፋኤልን ለሚወድ ወዳጄ ዲዮናስዮስም የክህነት ምሳሌ የሆነውን መክፈቻ የሰጠው ከእግዚአብሔር ዘንድ ስለኛ ምሕረትን ይለምኑ ዘንድም ከማያንቀላፋ ሊቃነ መላእክት አንዱ ቅዱስ ሩፋኤል ነው አለ። ይህ ንጉሥ ቴዎዶሲዎስም እውነትን ተናገረ። ሊቀ መላእክት ቅዱስ ሩፋኤል ብዙ ታምራትን አድርጎ ድውያንን ይፈውስ ዘንድ በክንፉ ሰውሮም ከክፉ ሁሉ ይጠብቅ ዘንድ በሚጠፋውን ፈንታ የማይጠፋውን በምድርም ባለው ፈንታ በሰማይ ያለው ሀብትን ይሰጥ ዘንድም ፈቃዱ ሆነ። የዓለምን ኃጢአት ከሚያስወግድ ከበጉ መንበር ስር የሚመነጭ እውነተኛ ክብርን የተመላ ጽዋንም ለቅዱሳን የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚዘጋቸውና የሚከፍታቸው የሰማያት መዛግብት በቅዱስ ሩፋኤል እጅ አሉ። ከምዕመናን አንዱ ለተራበ ያበላ የተቸገረውን የሚረዳ በየወሩ 13ኛ ቀን ይልቁንም በታላቋ የጳጉሜን ወር 3ኛ ቀንና በቅዳሴ ቤቱ የታኅሳስ 13ኛ ቀን በዓል ጊዜ የገናንነቱን ነገር የሚናገር ይህን መጽሐፍ የሰማ ያሰማ ያስነበበ የተረጎመ የታሰረውንም የጎበኘ የተራበውንም ያበላ የእሳት ባህርን በብርሃን ሰረገላ የሚያሻግር እርሱ ቅዱስ ሩፋኤል ነው። የሊቀ መላእክት ቅዱስ ሩፋኤል አምላክ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ውስጥ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ፣ በደቀ መዝሙሬም ስም ቀዝቃዛ ውሃን ያጠጣ ዋጋውን አያጣም ብሎ እንደተናገረ የቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩና በደቀ መዝሙሩ ሊቀ መላእክት ቅዱስ ሩፋኤል ስም ያደረግነውን በጎ ነገር ሁሉ ተቀብሎ ይጠብቀን ይርዳንም፣ እኛንም ባሪያዎቹንም በየጊዜውና በየሰዓቱ ይቅር ይበለን። ረድኤትና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ጸሎቱና በረከቱ ለዘላለሙ በአማላጅነቱ ከምንታመን በወዳጆቹ በሕዝበ ክርስቲያኑ ሁሉና በአገራችን ኢትዮጵያ ለዘላለሙ አድሮ ይኑርና የመላእክት አለቃ ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በወርሃ ጳጉሜን 3 ቀንም የሊቀ መላእክት ቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳሳት አባ ቴዎፍሎስ ዘመን በምድረ ግብፅ ውስጥ ከእስክንድሪያ ውጭ በታነጸች አንዲት ቅድስት ቤተ ክርስቲያኑ ምዕመናን በአንድነት ተሰበሰቡ። ይህቺ ቤተ ክርስቲያንም ከአሳ አንበሪ ላይ ታነጸች ነበር። ነገር ግን በወደቡ አጠገብ ከነበረ ግዙፍ አንበሪ ጀርባ ላይ መታነጿን ቀድሞ ያነጿት ሰዎችም ቢሆኑ ከካህናትም ቢሆኑ ያወቀ አልነበረም። አንበሪም የቤተ ክርስቲያኑ ሕንፃ በከበደው ጊዜ ተንቀሳቀሰ። ካሸዋማው መሬት ላይ በባህሩ ዳርቻ የታነጸች ይህችን ቤተ ክርስቲያንም ከመሰረቷ አናወጣት።
ያን ጊዜም ትልቁም ትንሹም ወንድም ሴቶችም የተሾሙ ካህናትና ዲያቆናትም ሕዝቡም ሁሉ ደነገጡ፣ ታወኩም። አሳ አንበሪው ግን መንቀሳቀሱን አልተውም። በመንቀሳቀሱ የቤተ ክርስቲያኗ ሕንፃ እኩሌታ ይሰነጠቅ ዘንድ ጀመረ። ምድር የተናወጠች መሰለ። ንጉሱና ሊቀ ጳጳሳቱ፣ ካህናት፣ ዲያቆናቱ፣ ሕዝቡም ሁሉ ካሉባት በባህሩ ወደብ ከተሰራች ከዚህች ቤተ ክርስቲያን መናወጥ የተነሳም ፍርሃትና መንቀጥቀጥ በላያቸው ላይ ወረደ። ያ አንበሪ ግን በባህሩ ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗን በጀርባው ላይ ነበረች። በቤተ ክርስቲያኗ ውስጥም ያሉትም ሁሉ የአሳ አንበሪ ወደ ባህሩ ውስጥ ሊያሰጥመን ነው ሲሉ አሰቡ። ያን ጊዜም በሊቀ መላእክት ቅዱስ ሩፋኤል ቅዱሳት ስዕል ፊት በጽኑ አለቀሱ። በአንድ ቃልም ገናናው የእግዚአብሔር መልአክ ሊቀ መላእክት ቅዱስ ሩፋኤል ሆይ እርዳታ ፈጥኖ ይደርስልን ዘንድ በቅድስት ቤተ ክርስቲያን ወደ ተሰበሰብን ወዳጆች ተመልከት እያሉ ይጸልዩም ጀመረ። ያን ጊዜም የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብሩሃት ክንፎቹ እንደ ደመና ጋረዳት። በእጁ በተያዘ የብርሃን በትረ መስቀሉም ያን አሳ አንበሪ ወግቶ በጌታ ኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለም ትኖር ዘንድ አዝሃለሁ አለው። ከዚህ በኋላ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኗን ከነማዕዘኗ ከግድግዳዎቿና ከመሰዊያው በውስጧ ተተክለው ካሉት ሁሉ ጋርም በጀርባው ላይ እያለች ያንን አሳ አንበሪ ወግቶ በያዘበት ብርሃናዊ በትረ መስቀሉ ወደ ቀድሞ የባህሩ ወደብ ጎተተው። ያን ጊዜም ግንቡ ቦታውን ሳይለውጥ ድንጋዩም የቀደመ የድንጋዩ ግጥሙን ሳይለቅ እርስ በርሱ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤል አሳ አንበሪውን በቀድሞ ስፍራው ያችን ቤተ ክርስቲያንም በቀደመ መሰረቷ ላይ አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤልም አዳኝ የሆነ የጌታው የኢየሱስ ክርስቶስም ጠርቶ ከሞት እንዳዳናቸው ሁሉም አስተዋሉ። በድንቅ ታምራቱ የዳኑ ንጉሱና ሕዝቡም ሁሉ በሊቀ መላእክቱ ቅዱስ ሩፋኤል ላይ አድሮ ድንቅ ታምራቱን ስለገለጸላቸው የቅዱስ ሩፋኤልን አምላክ እግዚአብሔርንም አመሰገኑ። የዚህች ቤተ ክርስቲያን ታሪክም በዓለሙ ሁሉ በየአውራጃዎቹም ተሰማ። የቅርብ የሩቁም የሰዎች ሁሉ ከተሰብስበው ታላቁ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ የነገሩትንም ያማልዳቸው ዘንድ በውስጧ ይጸልያሉ። የይቅርታና የምህረት አምላክ የልዑል እግዚአብሔርንም ፈቃድ የሚፈጽም ገናና መልአክ ነውና የዚህ ሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ኦ ዘረዳይኮ ለጦቢት እንተ ታቢጽ አመተጼወወ ጥቀ በምድረ ነነዌ ዘፋርስ ሩፋኤል ረዳኢ ለእለ ውስተ ባህር ወየብስ ርዳነ ለአግብርቲከ እምነብዙ ተጽናስ እስመ አንተ ረዳኢ ለኩላ ነፍስ። ሰላም ለጦቢያ ትእዛዛቡሁ እያይደህረ ውስተ ሜዶን ሆረ ድህራቡሁ ተቀብረ ወዘነበቦ ሩፋኤል አሜሃ አንከረ ናሁ ወረሰ ጦቢያ ዘራጉኤል ምድረ ምስለ ብእሲቱ ወውሉዱ በህየ ነበረ። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁንና በልዑል አምላኩ ፈቃድ የተቸገሩትን የሚረዳ ገናናው ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። ሊቀ መላእክት ቅዱስ ሩፋኤልን የሚወድ በቅዱስ ሩፋኤል ስምም ዘወትር ምጽዋትን የሚሰጥ አንድ ንጉሥ ነበረ። ይህ ንጉሥም አንድ ቀን በባህር ውስጥ ቆሞ ሳለ አሳ አንበሪው ሊውጠው መጣ። ንጉሱን ወዳጄና መመኪያ ቅዱስ ሩፋኤል ሆይ ከዚህ የባህር አውሬ ታድነኝ ዘንድ እባክህን ፈጥነህ ድረስልኝ እያለ አሰምቶ ጮኸ። ቅዱስ ሩፋኤልም በዋነተኛ ተመስሎ መጥቶ አዳነው እንጂ የአሳ አንበሪው ይበላው ዘንድ ባልተወውም ነበረ። ሊቀ መላእክት ቅዱስ ሩፋኤል መሆኑንም ለንጉሱ አስረዳው። ይህ ንጉስም በሊቀ መላእክት ቅዱስ ሩፋኤል ስም ቤተ ክርስቲያንን ያንጽ ዘንድ አስቦ አነጸ። ቤተ ክርስቲያኒቷም ዙሪያዋን አሳመረ። የቅዱሳን ማረፊያ ገዳምም ትሆን ዘንድ አስገደማት። ከዚህች ቤተ ክርስቲያንም ሳይለይ መባውን ዕጣኑን ለድሆችም መጽዋዕትን ይሰጣል። ለቤተ ክርስቲያኑ አገልግሎትም ይሆን ዘንድም ብርና ወርቅን ለብዙ ዘመን አኑሮ ነበር። ይህ ንጉሥ ካረፈ በኋላም በሊቀ መላእክት ቅዱስ ሩፋኤል አማላጅነት ወደ ገነት መንግሥተ ሰማያት ደስታ ገባ። ነገር ግን በቤተ ክርስቲያኗ ውስጥ ብዙ የወርቅና የብር መዛግብት እንዳለ የሰሙ የቁዝና የበርበር ሰዎችም በመርከብ ተጭነው መጡ። የዚያችን አገር ሰዎችም ማርከው የቤተ ክርስቲያኗን ሀብት ሊዘርፉ ፈልገዋልና። የዚያች አገር ሰዎች ግን በደርብና በሰገነት ላይ ሆነው የእነዚህ ጠላቶቻቸውን መምጣት ስላዩ ደጃፎችን ዘጉ፣ በሮችንም ቆለፉ። ወደ እግዚአብሔርም አቤቱ ስለ ሊቀ መላእክት ቅዱስ ሩፋኤል ብለህ አድነን እያሉ ተማጸኑ። በዚህ ተማጽኖ ላይ ሳሉም ለመዝረፍ የመጡ ጠላቶቻቸውን ደመና፣ ጭጋግና ጨለማ በመርከባቸው ውስጥ ሳሉ ዋጣቸው። የእሳት ነበልባል የሚመስል ታያቸው፣ እጅግም ፈሩ። እሊህ ጠላቶቻቸው ሊቀ መላእክት ቅዱስ ሩፋኤልንም የተመዘዘ ሰይፍ ይዞ በምድርና በሰማይ መሃል ቆሞ አይተውታልና። ከዚህ በኋላም በእሳትና በጭጋግ መሃል ሆኖ እኔ በእግዚአብሔር ፊት የምቆም ስለ ሰዎችም ዘወትር ወደ አምላኬ ወደ እግዚአብሔር የምለምን ሩፋኤል ነኝ። እነሆ ይህን መቅሰፍት ስለ ልባችሁ ክፋት በፈጣሪ እግዚአብሔር ኃይል አምጥቼባችኋለሁና ከዚህ የከፋ የሞትና የጥፋት መከራ እንዳያገኛችሁ ከእንግዲህ ወዲህ ወደ የአገራችሁ ተመለሱ አላቸው። ሊቀ መላእክት ቅዱስ ሩፋኤልም ይህን ብሎ ከእነርሱ ተሰወረ። የተወደዳችሁ ወንድሞቻችን ሆይ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል በእነዚህ ቀማኞች ላይ የገለጸውን ድንቅ ተአምር አስተዋላችሁን? እግዚአብሔር ሊቀ መላእክት ቅዱስ ሩፋኤልን የከበሩ የሰማያት መዛግብትን ይከፍትና ይዘጋ ዘንድ አቃቤ ኆኅት አድርጎ ሾመው። ስለ ሊቀ መላእክት ቅዱስ ሩፋኤል ስም ብሎ ለሌላው ሰው መልካም የሚያደርግ፣ ስለ ክብሩ የሚናገር፣ ይህን ቅዱስ መጽሐፍ ድርሳኑንም የሚጸልይ፣ የሚሰማ፣ የሚይዝ፣ የሚተረጉም፣ ስንዴን ወይም የዘቢብን ወይም ዕጣንን ወይም መብራትን ለቅድስት ቤተ ክርስቲያኑ የሚሰጠውን እንደሚምርለት ቃል ኪዳንን ሰጥቶታል። ዳግመኛም በሊቀ መላእክት ቅዱስ ሩፋኤል ስም የተራበውን ያበላ፣ የተጠማውን ያጠጣ፣ የተራቆተውን ያለበሰ፣ ያዘነውን ያረጋጋ፣ ዓይን ያላያት በሰው ልብም ያልታሰበች እግዚአብሔር ለወዳጆቹ ብቻ ያዘጋጃት አዲሲቱን ምድር ይወርሳል። የቅዱስ ሩፋኤል አምላክ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሊህ ታናናሾቹ ለአንዱ በደቀ መዝሙሬ ስም ያበላ፣ ያጠጣ፣ ያለበሰ፣ የረዳ ዋጋውን አያጣም ብዬ እንዳያጣ በእውነት እነግራችኋለሁ ብሎናል። እንኪያስ ወንድሞቻችን ሆይ ምስጋና ወደሚገባው እግዚአብሔር ለምኑ፣ ከጥፋት ያድናችሁም ዘንድ ዘወትር ወደ እርሱ ተማጸኑ። የሊቀ መላእክት ቅዱስ ሩፋኤል ጸሎቱና በረከቱ በየጊዜውና በየሰዓቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ኦ ዘከሰትከ እምድኅረ ፈጸምከ ቃለ ከዊኖተ ረቂቅ መልአክ ወዘከዌነከ ላዕለ መስተፍሥሔ ልብ ሩፋኤል መልአከ ገቢር ሣህለ ኃይለ ጸላእቱ ለንጉሥ ሰሰለ አመ አስተርአይከ ሩፋኤል ዘግርማከ ኃይለ። ኦ በሂሩትከ ለጦብያ በሕገ መራ አስተዋሰብከ እምነ ሳራ መንፈሰ ጋኔን አውፃእከ ሩፋኤል የዋህ መስተፍሥሔ አልባብ ዘኮንከ ራጉኤል መቃብረ እምድኅረ ከረ ሰርከ ጦብያ ኢሞተ ወሀሉ ቅድሜከ። ሰላም ለመልከ ጼዴቅ አምሳሉ ወሱታፉ ለዘመጽአ ቃል ዘደመና ድንግል ዐጽፉ ጠቢባን ግብሮ በከመ ጸሐፉ ለሥጋ አዳም ኀበ ተሐንጸ ምዕራፉ ዝንቱ ካህን ይነብር ለዝሉፉ። ሰላም ለሩፋኤል ለተፈነወ ዘሐራ ምስለ ወልደ ጦቢት ወጦብያ ወዐቃቤ ኆኅቱ ዘኮነ ለእግዚአብሔር ኬንያ ዘያከብር ዕለተ ክብሩ ሣልስቲ ጳጉሜን ነያ እምኪዳነ ቃሉ ቅድስት ይነሥእ ሠናያ። የመልአኩ የቅዱስ ሩፋኤል ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።